ማምሻውን በጎንደር የእገታና ግድያ ወንጀል ዙሪያም የታመኑ መረጃዎች በማለት አንከር ሚዲያም ይህንን ዘገባ ቀርቧል። የጎንደር ከተማና አካባቢው እገታ ከሚመሩት ዋነኛ በፖለቲካና ጸጥታ መዋቅር ውስጥ ያሉ ኃይሎች እንደሚፈጽሙት ይታወቃል ተብሏል። ይህን ጉዳይ በተመለከተ ራሱ ብአዴንም መግለጫውን አምኗል። ከ34 በላይ ወንጀሎች መያዛቸው ይታወቃል። ወይም ወንጀለኞችን በቁጥጥር ስር አውለዋል። አሁን በተረጋገጠ መረጃ ባለፈው ሳምንት ጎንደር ከተማ ቀበሌ 18 ማራኪ ክፍለ ከተማ እናትና ልጅ የተገደሉበት የእገታ ወንጀል የተመራው አወቀ ጫኔ በሚባል የትራፊክ ፖሊስ ነው። በቅርቡ ከፖሊስ ትራፊክነት የተቀየረው ይህ ግለሰብ ጭንብል በመልበስ ወደ ወይዘሮ መብራት ቤት ከግብረ አበሮቹ ጋር በመግባት ለማገት ሲሞክር ሟች ወይዘሮ መብራት ራሷን ለመከላከል ባደረገችው ጥረት በባለቤቷ ማካሮቭ አንደኛውን አጋች በመግደል አንደኛውን በማቁሰል ታግላ ነበረ። ሆኖም ግን በአወቀ ጫኔና ግብረ አበሮቹ በተተኮሰባት ጥይት እሷና ልጇ ሕይወታቸው አልፏል። ይህ ወንጀልን ሲከታተሉ የነበሩ የአካባቢ ሰዎች በተጨባጭ ያገኙት መረጃም የወንጀሉ መሪ ተዋናይ አወቀ ጫኔና ግብረ አበሮች እንደሆኑ ተረጋግጧል። ይህ ፖሊስ ሆኖ ሲያገለግል የነበረው ግለሰብ በአሁኑ ሰዓት ትራፊክ ቢሆንም ከከተማው ፖሊስ ኮሚሽነር አየልኝ ጋር ጥብቅ ወዳጅነት መስርቶ አብዛኛውን የእገታ ወንጀል በመምራት ላይ ይገኛል። አሁን በቁጥጥር ስር ውሏል። በነገራችን ላይ በአካውንቱ check ተደርጎ ይህ ግለሰብ 18 ሚሊዮን ብር ተገኝቶበታል። የዚህ ሰው ወርሃዊ ደሞዝ 7500 ብር እንደሆነም ይታወቃል። በአካውንቱ የተገኘው ብር ምንጩ በርካታ እገታዎች ተሳትፎ ያካበተው እንደሆነም ተረጋግጧል። በነገራችን ላይ በእናትና ልጅ ላይ የእገታ ግድያውን የፈጸመበት ጊዜ የተጋለጠው ጭንብል ለብሶ ለማገት ሲሞክሩ የሞቱት እናት ልጅ አንታገትም ብለው ሲታገሉ እናትየዋ ራሷን ለመከላከል በመተኮሷም አጋቾች ያደረጉት ጭንብል በመውለቁ ነው። በኋላም ሟቹን አጋች አስክሬን ጥለው ቁስለኛውን ይዘው ሲሸሹ የአካባቢው ሰው ተመልክቷል። በጥቆማ ሊያዝ የቻለው በዚህ ሁኔታ ነው። የከተማው ዘረፋ በተቀናጀ መንገድ ከላይ ሆኖ እየመራ ያለው ረዳት ኮሚሽነር አየልኝ ነው። ኮሚሽነሩ የሚሊሻ ደሳለኝ ጣሰው የቅርብ ሰው በመሆኑ የወንጀል ትስስሩ እስከ ክልሉ ካቢኔ ድረስ የተያያዘ ነው። እናትና ልጇን የገደለው አወቀ ጫኔ የኮማንደር አየልኝ ቀኝ እጅ ነው። በመሆኑም ከታሰረበት ሊያስፈታው ይችላል። ይህን መረጃ የጎንደር ሕዝብ ብቻ መላ አማራ፣ ድፍን የኢትዮጵያ ሕዝብ ሊያውቀው ይገባል። ይህ ሰው በገለልተኛ አካል ቢመረመር በርካታ ያገዛዙን ጉድ እንደሚያጋልጥ ምንጮቻችን ያደረሱን መረጃ ያሳያል ብሏል። እንደ አንከር ሚዲያ ዘገባ ከሆነ ምናልባት ይህን መረጃ አየር ላይ በመዋላችን አወቀ ጫኔን እስር ቤት ውስጥ በመግደል መረጃ ሊያጠፉ ይችላሉ። ዋናው ነገር በጎንደር አካባቢ የሚፈጸመው የሰው እገታና ግድያ የአገዛዙ የፖለቲካና የጸጥታ መዋቅር ውስጥ ባሉ ወንበዴዎች እንደሚፈጸም ይታወቅ ብለዋል። የጎንደር ወጣት ከፋኖ በቀረበልህ ትግል ጥሪ መሰረት የቻልክ ትግል ሜዳ ውረድ፣ ካልቻልክ የራስን የቤተሰብን የከተማን ወታደር ነቅተህ ጠብቅ፣ ተሰለፍ። አወቀ ጫኔ እናም የረዳት ኮሚሽነር አየልኝ የሲሊሊ ማፊያም የሚያስንቅ የወንጀል ኔትወርክ አገር የወቃው ገለልተኛ አካል ተቋቁሞ ይመርምረው። ፋኖ ይህን ፋይል ይረከበውና ፍትሃዊ ወታደራዊ ፍርዱን እንዲሰጥ ይጠይቃል ብሏል። የአወቀ ጫኔ ፎቶ እንደደረሰ እናሳውቃለን። የረዳት ኮሚሽነር አየልኝ ፎቶ ይህ ነው ሲል አንከር ሚዲያ ገልጿል። በ social media ገጹ። ለህፃን ኖላዊ ዘገየ ቤተሰቦች የመኖሪያ ቤት ተሰጠ። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘውና ሌሎች የከተማው አስተዳደር የስራ ኃላፊዎች የህፃን ኖላዊት አባት አቶ ዘገየ ወልዴን በመኖሪያ ቤታቸው አነጋግረዋል። በዕለቱ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛቸው ከህፃኗ ቤተሰቦች ጎን መሆናቸውን ገልጸዋል። በነገራችን ላይ የህፃናትና የታዳጊዎቻችን ጉዳይ በተለያየ ጊዜያት እንደምንመለከተው ከሆነ በቤት ስጦታና በተለያዩ መደለያዎች የሚታለፍ አይደለም።
የፍትህ ሚዛናዊነትን በመጠበቅ ፍትሐዊ የሆነ ፍርድ መስጠት ያስፈልጋል። የቤት ስጦታውን መናቅና ማጣጣል አይደለም። ለተጎዱ ቤተሰቦች የቤት ስጦታ መስጠት ተገቢ አይደለም እያልንም ሳይሆን ለነገር ግን የህፃናቱ የፍትህ ጉዳይ ሊታሰብበትና በትክክል መሬት ላይ የወረደ ተግባራዊ ስራ ሊሰራበት ይገባል። ይህም የአስተዳደሩ ብቻ ሳይሆን የመላ ኢትዮጵያውያን የጋራ ጉዳይ ነው። የከተማ አስተዳደሩ ከፍተኛ አመራር ለህፃኗ ቤተሰቦች የደረሰባቸውን ጉዳት ታሳቢ በማድረግ የመኖሪያ ቤት እንዲሰጣቸው መወሰኑ ተቀዳሚ ምክትል ከንቲባ ገልጿል። የህፃን ኖላዊት አባት አቶ ዘገየ ወልዴ ደግሞ የከተማ አስተዳደሩ እያደረገላቸው ላለው ድጋፍና ትብብር ምስጋና ቀርበዋል። የከተማ አስተዳደሩ የህፃኑ አጋቾች በህግ እስኪቀርቡ ድጋፉን እንደሚያቀርብ ገልጿል። አቶ ጌታቸው ረዳ የጤና እክል ገጥሟቸዋል። ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት ዛሬ ጳጉሜ 2 2016 ዓ.ም የወጣው መግለጫ እንዳመለከተው ፕሬዝዳንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል። ጽሕፈት ቤቱ ፕሬዝዳንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማና አካባቢዋ ነዋሪዎች ጋር ሊካሄድ የነበረው እቅድ የተያዘለት ህዝባዊ ውይይት ሳይካሄድ በመቅረቱ ይቅርታ ጠይቋል። ፕሬዚዳንት ጌታቸው ረዳ ያጋጠማቸው የጤና እክል ቀላል ይሁን ከባድ በመግለጫው የተጠቀሰ ነገር የለም። ቲክቫህ ኢትዮጵያ መቀለ ቤተሰብ ዘግቧል። ከሰሞኑ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ምክትላቸው ጀኔራል ጻድቃን ገብረትንሳኤ ያሉበት የአመራር ቡድን በከተማው ህዝባዊ ምክክር እያደረገ እንደሚገኝ ይታወቃል። ነገር ግን ማምሻውን ዘግይቶ የትግራይ ምክትል ፕሬዚዳንት አስተዳደር አቶ ጌታቸው ረዳ መግለጫ ማውጣታቸው ተገልጿል። ስላሉበት የጤና ሁኔታና ስለተፈጠረው ነገር አብራርተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የገጠማቸው የጤና እክል ምንድን ነው? ያሉበት የጤና ሁኔታስ እንዴት ነው? የሚለውን ጉዳይ ለትግራይ ሕዝብ ገልጸዋል። በርካቶች አዝነውና ተጨንቀው ቆይተዋል። በተለይ ደግሞ በክልሉ ጊዜያዊ ፕሬዚዳንትና በህወሓት አመራሮች መካከል የተፈጠሩ አለመግባባቶች ችግር ፈጥረው ይሆን እንዲህ የሚሉ በርካቶችን ያስጨነቁና ያሳሰቡ ጉዳዮች ናቸው። በተለይ የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ዛሬ መታመማቸውን ከገለጹ በኋላ ተመርዘው ይሆን፣ ምን ተፈጥሮ ይሆን የሚል የበርካቶችን ጭንቀትና ቤት የዳሰሰ ጉዳይ ነው። የጤንነት ሁኔታዬ፣ ደህንነቴ ያሳሰባችሁና ያስጨነቃችሁ ሁላችሁም ደህና ነኝ ሲሉ አቶ ጌታቸው ረዳ በ social media ገጻቸው ገልጸዋል። አቶ ጌታቸው ረዳ ለትግራይ ሕዝብና ለመላ ኢትዮጵያውያን በእርሳቸው የጤና ሁኔታ ለተጨነቁና ላሰቡ ሁሉ በፍጹም ጤናና ጤንነት ላይ ነኝ ብለዋል። የተፈጠረው የጤንነት ሁኔታዬ ያሳሰባችሁ ያስጨነቃችሁ ደህና ነኝ ሲሉ ደጋግመው ገልጿል። ተደጋጋሚ ረጅም መንገድና በመኪና መጓዝ ድካም ተደራርቦ የፈጠረው ጊዜያዊ ችግር እንጂ ሌላ በሚያስብል ሁኔታ የጤና ሁኔታዬ አስጊና አሳሳቢ አይደለም፣ በፈጣሪና በጽዮን ማርያም ስም እገልጽላችኋለሁ ሲሉ ፍጹም አማኝና ክርስቲያናዊ በሆነ መንገድ ገልጸውታል። ያሉበት ሁኔታ በመድረክ ለመሳተፍ አክሱም ድረስ ለተንገላቱ ተሳታፊዎች ደግሜ ይቅርታ ጠይቃለሁ ያሉት አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር አሁን ያሉበት የጤና ሁኔታ መልካም እንደሆነ ገልጸዋል።